አይቻልም። አንተ እዚህ ቁጭ በልና ጠብቀኝ፣ እኔ እመጣለሁ።
እኮ መሄድ ከፈለግሽ አብረን እንሄዳለን አልኩሽ እኮ ሩታ። ለምንድን ነው የምትደረጊኝ ነው ወይንስ እኔ ለአንቺ ዕቃ ነኝ እዚህ?
ኧረ አልወጣኝም።
እና ታዲያ እንዴ በፈለግሽ ሰዓት አስቀምጠሽ የምትሄጂው በፈለግሽ ሰዓት የምታገኘኝ ዕቃ መስልሻለሁ? እኔ እነ ጋሽዬ እናቴ ሳይናፍቁኝ ቀርተው ነው?
እንደሱ አላልኩም።
እና ታዲያ እኔ አንቺን ብዬ አይደል እንዴ እዚህ ድረስ የመጣሁት? እኔም እኮ የራሴ
እንደምትናደድ አስቤ እኮ አይደለም። በእናትህ።
ወይ ጉድ! ሩታ የኔ ቆንጆ ጥሩ አልሰራሽም። የምር በጣም አጥፍተሻል። ውይ አብርሽ የኔ ምስኪን እንዴት አንገቴ እንደበላ የምር። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። የምር በጣም ደንግጫለሁ። ሩታዬ እንደዛ ማድረግ አልነበረብሽም። ያው እናንተ ሁሉ ነገር ትታችሁ ነው እንግዲህ እዚህ ድረስ የመጣችሁ ማለት ነው። እና ይኸው ቤተሰቦቻችሁ ሲናፍቃችሁ አንቺን ቤተሰቦችሽን ትተሽ እንግዲህ ለሱ ብለሽ ነው የመጣሽው ማለት እንደዛ ባታደርጉ እንደዚህ ማለት አንቺና አብርሽ እንደዚህ prank ባትደራረጉ መልካም ነው ብዬ አስባለሁ። የእውነት እኔ ብቻ ሳይሆን ተመልካቹ ደንግጧል ብዬ አስባለሁ። እኔ በጣም ነው የደነገጥኩ። እንዴ እንደዚህ ነገር ይደረጋል እንዴ? ስንት prank ሞልተዋል። እንደዚህ prank እንዴት ትደራረጋላችሁ ብዬ ግርም ነው ያለኝ የምር። ሩታዬ በጣም አጥፍተሻል። እሱም እንደዚህ prank ማድረግ አልነበረብሽም። እሱም እኮ ላንቺ ብሎሽ ነው እንግዲህ ይሄ ልጅ ሁሉም ነገር ስራው ሁሉም ነገር ትቶ ላንቺ ብሎሽ ነው እንግዲህ ማታቋ ጋር የሄዳችሁ ማለት ነው። አንቺ እንዴት ነው እንደዚህ prank እሱ የምታደርግ? በእርግጥ እሷም እሱም prank አድርጋለሁ ብዬ እኔም prank ሆኛለሁ ስትነበረ በጣም ደንግጣለች። በእርግጥ ማለት ይሄ ህይወት እስከሆነ ድረስ እንደዚህ prank ባትደራረጉ ደስ ይለኛል ብዬ አስባለሁ። የእውነት ቅር ብሎኛል። ሩታዬ ጥፋተኛ ነሽ። በምኑም በምኑም ኪሺ ነው ምልሽ። በእውነት አብርሽ እንዴት አንገት እንዴት እንደበላኝ ውይ የኔ ምስኪን የምር በጣም ነው ያዛዘነኝ። ስለዚህ ወንድ ልጅ የእውነት ከልብ ነው የሚያፍቅረው ማለት ነው። እና ሩታዬ አንቺም ዋጋ ከፍለሻል። እሱ ብቻ ሳይሆን አንቺም ከፍለሻል። ግን በዚህ ልክ prank ባትደራረጉ መልካም ነው ብዬ አስባለሁ። ምክንያቱ ይሄ ልጅ ለአንቺ ብሎሽ ነው እንግዲህ ቤቱን ድረስ ተከራይቶ ለአንቺ ብሎ ነው ዋጋ እየከፈለልሽ ያለ ማለት ነው። ይሄ መርሳት የለብሽም። ያው prank ም ቢሆን እንደዚህ ባታደርጊ ጥሩ ነው ብዬ አስባለሁ። አንቺ ስትከፊ ማንም አይፈልገውም፣ እሱ ሲከፋ ማንም አይፈልገው። የእውነት እኔ በጣም ደንግጫለሁ። እንዴ ከእናንተ እንደዚህ ነገር አይጠበቁም። ስንት prank አለ። Prank ተደራረጉ። በዚህ ልክ ባይሆን መልካም ነው ብዬ አስባለሁ። ይሄ ደግሞ ህይወት እስከሆነ ድረስ ማለት ነው እና እኔ ቤተሰቦቼ ናፈቁኝ፣ አባቴ፣ እናቴ፣ ወንድሜ፣ እህቴ ስትል እንግዲህ አብርሽ ግራ ገባ። የእውነት አንቺ ቆይ ምንድን ነው የምታደርግ? ልብስሽን ለምን እንደዚህ ከሻንጣ ለምን አወጣሽ? የት ልትሄጂ ነው? ልብስ ልታጥቢ ነው? አይ ቤተሰቦቼ ናፈቁኝ፣ ለአንድ ሳምንት አንተ እዚህ ትቀመጣለህ፣ እኔ ደግሞ ቤተሰቦቼ ጋር ሂዳለሁ። አንድ ሳምንት ተቀምጣ እኔ ሂጄ እመጣለሁ። እንዴ መሄድ ካለብን አንድ ላይ ነው እንጂ እንዴት እኔን ጥለሽ ትሄዳለሽ? እኔ ለአንቺ ብዬ እዚህ ድረስ ስለመጣሁ ነው እንደዚህ የምታደርግኝ ብሎ አብርሽ ደግሞ ስሜታማ ሆኖ ደንግጧል። እኔም እኮ ልክ እንደ አንቺ እኔም ቤተሰቦች ያሉኝ ጋሼ ናፍቀኛል፣ እናቴ፣ ሁሉ family ይናፍቆኛል። ለአንቺ ብዬ ነው እዚህ ድረስ የመጣው፣ ለአንቺ ብዬ እዚህ ድረስ ስለመጣው ነው እንደዚህ የምታደርገኝ ብሎ አብርሽ ደነገጠ። የእውነት እሱ ብቻ ሳይሆን እኛም ደንግጠናል። በእርግጥ እንኳንም እውነት አልሆንም። የእውነት በጣም ነው ያዘንኩ ማለት ነው። በዚህ ልክ prank ባትደራረጉ መልካም ነው ብዬ አስባለሁ። Prank መጥፎ ነው፣ እውነት ይቅርባችሁ። ወይ እንደዚህ prank ባትደራረጉ ደስ ይለኛል። ለምን እናንተ አንቺን ቤተሰቦችሽን ጥለሽ ነው ለፍቅር ብለሽ ብዙ ዋጋ ከፍለሻል ሩታዬ። በዚህ ልክ በዚህ ልክ prank ባትደራረጉ ደስ ይለኛል ብዬ አስባለሁ። እኔ በጣም ነው የደበረኝ የእውነት በጣም ደንግጫለሁ። በጣም የሚያስጠላ prank ነው እያደረግሽ፣ በዚህ ልክ አትደራረጉ። የምር እኔ ደስ አላለኝ፣ prank ኡ ደስ አላለኝ። Serious ነው የምላችሁ፣ እዚህ ጋር እውነት ነው የምናገረው። ሩታዬ በጣም አጥፍተሻል፣ ያው ይቅርታ ብለሻል። ቀደም ብለሽ ነው ይቅርታ ያልሽው። ቤት ሁሉም ለሁሉም ተመልካቹም ይቅርታ ብለሻል። ይቅርታ መጠየቅ ትልቅነት ነው። ለሌላ ጊዜ እንደዚህ ባትደራርጉ መልካም ነው። አብርሽ ግን ትዝ ካላችሁ ከዚህ በፊትም ተናግረዋል። እኔና ሩታ prank ባንደራረግ ጥሩ ነው ስል ነበር። አብርሽ prank አልወድም ስል ነበር እና በጣም ከባድ ነው። እንደዚህ prank አትደራረጉ ነው የምላችሁ። በዚህ ልክ የእሱ ልብ ተሰብሯል። የእውነት እኔ በጣም የደነገጥኩ እኔ ራሱ ማለት ነው። እና እንደኔ የደነገጠ ሰው አለ? የምር እኔ በጣም የደነገጥኩ እውነት መስሎኝ እንኳንም እውነት አልሆነም እና እንኳን prank ሆነ ማለት ነው። እና እንዴ ለሱ ብሎ እኮ ነው እሷን ለማስደሰት ያደረገ ጥረት የለም አብርሽ ማለት ነው። እና ሴት ልጅ ሆና ለምን እንደዚህ ትሆናለች ብሎ ለሱ ነው እንግዲህ ለሩታዬ ብሎ ነው ያው ሁሉ ስራ ትቶ፣ ሩታዬም ደግሞ ትምህርቷን ትታ ስንት ነገር ትታችሁ መታችሁ እንዴት ይሆናል ብዬ በጣም ደንግጬ ነበረ መጀመሪያ ላይ። ስለዚህ ሩታዬ በምንም በምንም ክሽ ያሮሽም ማለት ነው። እና በጣም ነው ያዛዘን የኔ ምስኪን የኔ ምስኪን የኔ ምስኪን ብያለሁ የምር። እና እንደዚህ አትደራረጉ ነው ምላችሁ ሩታዬ። ስለዚህ ይቅርታ መጠየቅሽ ትልቅነት ነው የኔ ቆንጆ። ውድድ ነው የምናደርጋችሁ ሁላችሁም ማለት ነው። እና አብርሽ አይዞክ የኔ ወንድም የኔ ምስኪን ብያለሁ የምር። ስለዚህ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። ምርጥ የሀገሬ ልጆች የምወዳችሁ ግን ለዚህ ቤት የእውነት ኧረ አበረታቱኝ፣ የእውነት አበረታቱኝ። ቀዝቅዟል ቻናል የሳሞኑ የው በስራ ምክንያትም ጠፋ ጠፋ ብያለሁ፣ የዞርኩም አይደለም እና አበረታቱኝ ማለት ነው የኔ ምርጦች።